ኢንተርኔት በታሪኩ እንደዚህ አይነት ሕፃን ገጥሞት አያውቅም። ሰሞኑን በማህበራዊ ሚዲያው ላይ ይህ የዳንስ እንቅስቃሴና ማጀቢያ ዘፈኑ የኢንተርኔትን ዓለም መረቡን ሲበጣጠስ ቲክቶክ፣ ዩቲዩብ፣ ኢንስታግራም ብቻ ምን አለፋችሁ የቀረው ማህበራዊ ሚዲያ አይነት የለም። ከዛች ቀን በፊት ከቤተሰብ ውጪ አንድም ሰው የማያውቀውና ከቁብም የማይቆጥረው ሕፃን እሱ ኑሮውን እየኖረ ባለበት አንዲት ዕለት በአንድ ስልክ የተቀረጸች እንቅስቃሴው ከመቅጽበት ዓለምን አጥለቅልቃ ተራ ሕፃን ሆኖ ወደ አልጋው ሄዶ የተኛው ልጅ ጠዋት ሲነቃ ራሱን የዓለማችን ዝነኛው ሕፃን ሆኖ አግኝቶታል። ትላንት ተራ የነበረው ሕፃን በአንዲት ቀን አዳር የዓለማችን ዝነኛ እግር ኳሰኞችና የተለያየ ስፖርት ተወዳዳሪዎች ሁሉ ደስታቸውንና ድላቸውን ለመግለጽ የዚህን ሕፃን ዳንስ ያሳዩ ጀመር። እሱ ተዋናይ፣ ዳንሰኛ ወይ ድምፃዊ አይደለም። የኢንዶኔዥያ የ11 ዓመት ሕፃን ልጅ ነው። ስሙ ራያን አርካንዲካ ይባላል። በሪያው ግዛት በሚከበረው ፓኩ ጃሉር በተባለው ዓመታዊ በዓል ላይ በመቶዎች የሚቆጠሩ ሰዎች እያንዳንዳቸው ከ100 ሜትር በላይ ርዝመትና በ50 የእጅ ቀዛፊዎች የሚንቀሳቀሱ ረጃጅም የእንጨት ጀልባዎች በሚያምር ሁናቴ ወንዙን እያቋረጡ ሲንሳፈፉ ለማየት ይሰበሰባሉ። ታዲያ ጀልባዋ እንደ ቢላዋ ውሃውን ታቋርጣለች። ነገር ግን በቀጭኗ ጀልባ ጫፍ ላይ ሚዛኑን ጠብቆ የቆመና አንዳች እንቅስቃሴ የሚያደርግ ሕፃን አለ። ስራው ክብርንና ኩራትን የሚወክል ብቸኛ የባህል ስራ ነው። እናም ያ ሕፃን እንዲህ ዓለምን በአንድ ሌሊት እቆጣጠራለሁ ብሎ ያላሰበው ራያን ነበር። ረጅሙ ጥቁር ቀሚሱ ከኋላው እየተውለበለበ፣ የፀሐይ መነጽር ከዓይኖቹ አኑሮ፣ እጆቹ በእርጋታ አንዴ ኋላ አንዴ ፊት አንዴ ከፊት ሲሽከረከሩ ሲላቸው ወደፊት ሲጠቁሙ ልክ ከኋላው ከሚቀዝፉት ሰዎች ጋር ምቱ የሚሄድበት ፍሰት ሕፃኑን የመላ ወንዙ ባለቤት የሚያስመስል አንዳች ከዕድሜው በላይ የሆነን ግርማ አጎናጽፎት ራያን የክብረ በዓሉ የመጨረሻ አለቃ ይመስል ነበር። እናም ያቺ ቅጽበት እንደ ወረርሽኝ ከዓለም ጫፍ እስከ ጫፍ ተንሰራፍታ በቲክቶክ በሰዓታት ውስጥ በብዙ ሚሊዮን የሚቆጠሩ ሰዎች አይተው ሁሉም ያዩት ሁሉ ከሕፃኑ የተለመደ ከሚመስል እንቅስቃሴ ጀርባ አንድ ያልተለመደ መስህብና ግርማ እንዳለ መሰከሩ። ቲክቶክ ምስሎች ፈንድቶ ታዋቂ ሰዎች፣ አትሌቶችና ተጽዕኖ ፈጣሪዎች ሁሉ የ11 ዓመቱን ሕፃን እንቅስቃሴ ይኮርጁ ጀመር። አሁን ላይ ራያን በዛች የደቂቃ ቪዲዮ ምክንያት መላ ኢንዶኔዥያን ለዓለም አስተዋውቆ የራሱም ሕይወት ተቀይሮ የኢንዶኔዥያ ባህል አምባሳደር ሆኖ ተሹሞ በተለያዩ ግዙፍ የዓለማችን ዝግጅቶች ላይ እየተጋበዘ ምትሃተኛ ዳንሱን እያቀረበ ይገኛል። ይህ እዚህ ሚዲያ የተሰኘው አዲስ የዩቲዩብ ቻናላችን ነው። ቪዲዮአችንን like በማድረግ ቻናላችንን subscribe አድርገው ቤተሰብ ይሁኑ።